ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአንድ ጉዳይ መጥቻለሁ። እጅግ በጣም የሚያሳዝን ልብ የሚነካ ነገር ነውና ሀገራችን ወዴት እየሄደች ነው ብለን ስናስብ እጅግ እጅግ በጣም ፈታኝና ከባድ የሆነ ጊዜ ነውና እስኪ ስለሱ አንዳንድ ነገር ልበል ብዬ ነው። እጅግ በጣም ቪዲዮውን ሳየው በጣም ነው ያዘንኩት፣ እጅግ በጣም ማለት ነው። ሁላችንም የኢትዮጵያ ሕዝቦች ከነዚህ ሕዝቦች ጎን መቆም አለብን። ይህንን የዓለም መንግስታት ሊፈቱት ይገባል። የሀገራችን መንግስት ያው ጦርነት ከማካሄድ በላይ ምንም ማድረግ አይችልም። ሰው ግን እነዚህ ልጆች በምንም መንገድ ይሁን ከዛ መውጣት አለባቸው። እናቶቻቸው እንዳሉት እነዚህ ልጆች እስክሪብቶና ደብተር እንጂ ጦር መሳሪያ አይደለም ይዘው የገቡት። So ስለዚህ ይህንን ነገር ሁላችንም በዓለም የምትኖሩ ኢትዮጵያውያኖች ድምጻችሁ እንድታሰሙ ነው። ዩቲዩበሮች እባካችሁ ድምጻችሁን አሰሙ። በትግራይ ክልል የዩኒቨርሲቲ ተማሪዎች በጣም ትልቅ ችግር ላይ ናቸው። እጅግ በጣም የሚያሳዝን ችግር ላይ ናቸው እና በቀይ መስቀል በኩል እንዲወጡ ሌላም ሌላም ነገር ያልሄዱበት የለም፣ ብዙ ቦታ ሄደዋል። ሰው ግን እና ከባድ ነው፣ እጅግ በጣም ከባድ ጊዜ ነው ለኢትዮጵያኖች እና እናቶች እያለቀሱ ነው፣ እናቶች መከራ እያዩ ነው እና ይህንን ከጎናቸው ሆነን ሁላችንም ድምጻችንን ልናሰማ ይገባል፣ ሁላችንም ከጎናቸው ልንሆን ይገባል በሚል ነው የመጣሁት። እኔ በጣም ልቤ ስለተነካ ነው፣ የእውነቴን ነው የምላችሁ። በአዲግራት፣ በማይጨው፣ በራያ ወደ አምስት የሚሆኑ ዩኒቨርሲቲዎች ናቸው ያሉት ትግራይ ክልል ውስጥ ብቻ ማለት ነው። ስለዚህ በዛ ምክንያት እንግዲህ ወላጆች ለልጆቻቸው በጣም ተጨንቀዋል። ከዚህ በፊትም አምጡልን ብለው ተናግረዋል። ግን ያው መንግስት ምንም ማድረግ ስላልቻለ ነው። ሰው ግን ምን ማድረግ ይቻላል? በቃ ማለት እነዚህ ልጆች በረሃብ እንዳያልቁ እንግዲህ ሌላ ጥቃት ይፈጸምባቸዋል ምናምን፣ እሱ ሌላ ጉዳይ ነው። ግን እሱን ሳይሆን ማለት ያለብን እውነታውን የምናውቀው ሰው የምግብ እጥረት ሊያጋጥማቸው ይችላል። ያንን ነው እና ዩኒቨርሲቲውም ከዚህ በኋላ አልወስድም ኃላፊነቱን ከ20 በኋላ ብሏል። ከሐምሌ 20 በኋላ ያለውን ኃላፊነቱን አልወስድም ብሏል። ስለዚህ እነዚህ እናቶች ምን ማድረግ ይችላሉ? ማድረግ የሚችሉት ነገር ይሄንን ስለሆነ United Nation መስሪያ ቤት አካባቢ ሄደው ድምጻቸውን አሰምተዋል ማለት ነው። ሰልፍ ድምጻቸውን አሰምተዋል በሰልፍ ሰው። ስለዚህ እኛም ከጎናቸው ልንቆም ይገባል። የዓለም መንግስታት እንዲያውቁት እነዚህ ልጆች ከዛ መውጣት አለባቸው። ምንም በማያውቁት ነገር እንማራለን ብለው ሄደው ማለቅ የለባቸውም እና እጅግ በጣም ልብ ይሰብራል ቪዲዮውን። እሺ ቀጣይ ታዩታላችሁ። በቃ በሱ ጉዳይ ነው የመጣሁትና እባካችሁ ሁላችሁም በያላችሁበት ድምጻችንን እናሰማ please። በቃ ምንም እኔ አልቻልኩም። በቃ እኔ ካዩዋቸው ጀምሬ ወላጆቹ እጅግ በጣም በቃ ውስጤ እየተነካ ነውና እኔ ምንም ማለት ስለማልችል ማድረግ የምችለው ነገር ይህንን ነው፣ ድምፅ የማሰማት ነው። እና እባካችሁ በመላው ዓለም የምትኖሩ ለእነዚህ ልጆች አንደኛ ነገር ቢያንስ የምግብ አቅርቦት እንኳን የሚያገኙበትን ነገር እንዲመቻችላቸው እንግዲህ ሁላችሁም ድምጻችሁን አሰሙ፣ በዓለም መንግስታት ድምጻችሁን አሰሙ። ይህንን ለማለት ነው የመጣሁት እና ቪዲዮን አይተን እንመለሳለን ማለት ነው።
እነዚህ ልጆች as a humanitarian organization ልጆቹን ሰብስቦ ወደ ቤተሰቦቻቸው እንዲያቀላቅላቸው ጥያቄያችንን ለማቅረብ ነው።
በመንግስት በኩል ያለውንም ጥያቄ አቅርበናል። ከዛ መልስ አግኝተናል። ማለት የሚያስፈልገውን ነገር፣ UN የጠየቃቸውን ነገር ከፍተኛና ሳይንስ ትምህርት ሚኒስቴር አሟልቶ ለነሱ መልስ ሰጥቷል officially። ስለዚህ በዚህ በኩል ቀደም ሲልም ከ UN ጋራ ተደጋጋሚ ግንኙነቶች ነበሩ። ልጆቻችን የሄዱት ለመማር እስክሪብቶና ደብተር ይዘው ስለሆነ በዛ መሰረት ትምህርት ቤቱ ዩኒቨርሲቲዎቹን በሙሉ በክልሉ ያሉት ዩኒቨርሲቲዎች ስለተዘጉ ልጆቻችን ካለባቸው የምግብ፣ የጤና፣ የምን ችግር አንጻር ከፍተኛ ስጋት ላይ ስላሉ ወደ ቤተሰቦቻቸው ተመልሰው ከቤተሰቦቻቸው ጋር እንዲቀላቀሉ UN ይሄንን እንደ mandate ም እንደ ኃላፊነትም እንዲወጣልን ጥያቄያችንን forward ለማድረግ ነው የመጣነው፣ ለማቅረብ ማለት ነው።
UN የጠየቀው ነገር በመንግስት በኩል ተሟልቶለት ከሆነ ለምንድን ነው ልጆቹ በተያዘው ፕሮግራም በዛው ቀን መንቀሳቀስ ያልጀመሩት? በተጨማሪ ደግሞ የትግራይ ክልል ያሉ ዩኒቨርሲቲዎች ከሐምሌ 20 በኋላ ለልጆቹ በምግብ ነክ ነገር በሚደርስባቸው ችግር ኃላፊነት አልወስድም ብሎ መግለጫ አውጥቷል። ሐምሌ 20 የፊታችን ማክሰኞ ነው። እስካሁን ድረስ የትግራይ ሕዝብ ደግ ነው፣ በጣም ይዞልናል፣ እናመሰግናለን። በዚህ አጋጣሚ ዩኒቨርሲቲውም ባጀት የለኝም በሚልበት ደረጃ ሆኖ እንግዲህ እስካሁን ድረስ ይዟቸዋል። አንዳንድ ልጆች እድሉን ሲያገኙም የደወሉ አሉ። ከአሁን በኋላ ግን እነዚህ ልጆች ከዚህ ከማክሰኞ በኋላ ማን ነው ኃላፊነቱን የሚወስድላቸው? ወላጅ ያለው በዚህ ሁኔታ ነው። እነሱ ያሉት ምንም አይነት information በማያገኙበት ሁኔታ ውስጥ ናቸው። ስልክ ተቋርጧል። ባንክ የለም። 20 ምናምን ቀንም በእግዚአብሔርና በትግራይ ሕዝቦች ደግነት ዩኒቨርሲቲውን ባደረገው ትብብር ነው ያሉት፣ እኔ እስከሚገባኝ ድረስ ማለት ነው። አሁን ማክሰኞ ድረስ እነዚህ ልጆች አሁንም ካልተመለሱልን ያ ዩኒቨርሲቲ ኃላፊነቱን አልወስድም ብሏል።
እነዚህን ልጆች as a humanitarian organization ልጆቹን ሰብስቦ ወደ ቤተሰቦቻቸው እንዲያቀላቅላቸው ጥያቄያችንን ለማቅረብ ነው። በመንግስት በኩል ያለውንም ጥያቄ አቅርበናል። ከዛ መልስ አግኝተናል። ማለት የሚያስፈልገውን ነገር፣ UN የጠየቃቸውን ነገር ከፍተኛና ሳይንስ ትምህርት ሚኒስቴር አሟልቶ ለነሱ መልስ ሰጥቷል officially። ስለዚህ በዚህ በኩል ቀደም ሲልም ከ UN ጋራ ተደጋጋሚ ግንኙነቶች ነበሩ። ልጆቻችን የሄዱት ለመማር እስክሪብቶና ደብተር ይዘው ስለሆነ በዛ መሰረት ትምህርት ቤቱ ዩኒቨርሲቲዎቹን በሙሉ በክልሉ ያሉት ዩኒቨርሲቲዎች ስለተዘጉ ልጆቻችን ካለባቸው የምግብ፣ የጤና፣ የምን ችግር አንጻር ከፍተኛ ስጋት ላይ ስላሉ ወደ ቤተሰቦቻቸው ተመልሰው ከቤተሰቦቻቸው ጋር እንዲቀላቀሉ UN ይሄንን እንደ mandate ም እንደ ኃላፊነትም እንዲወጣልን ጥያቄያችንን forward ለማድረግ ነው የመጣነው፣ ለማቅረብ ማለት ነው።
UN የጠየቀው ነገር በመንግስት በኩል ተሟልቶለት ከሆነ ለምንድን ነው ልጆቹ በተያዘው ፕሮግራም በዛው ቀን መንቀሳቀስ ያልጀመሩት? በተጨማሪ ደግሞ የትግራይ ክልል ያሉ ዩኒቨርሲቲዎች ከሐምሌ 20 በኋላ ለልጆቹ በምግብ ነክ ነገር በሚደርስባቸው ችግር ኃላፊነት አልወስድም ብሎ መግለጫ አውጥቷል። ሐምሌ 20 የፊታችን ማክሰኞ ነው። እስካሁን ድረስ የትግራይ ሕዝብ ደግ ነው፣ በጣም ይዞልናል፣ እናመሰግናለን። በዚህ አጋጣሚ ዩኒቨርሲቲውም ባጀት የለኝም በሚልበት ደረጃ ሆኖ እንግዲህ እስካሁን ድረስ ይዟቸዋል። አንዳንድ ልጆች እድሉን ሲያገኙም የደወሉ አሉ። ከአሁን በኋላ ግን እነዚህ ልጆች ከዚህ ከማክሰኞ በኋላ ማን ነው ኃላፊነቱን የሚወስድላቸው? ወላጅ ያለው በዚህ ሁኔታ ነው። እነሱ ያሉት ምንም አይነት information በማያገኙበት ሁኔታ ውስጥ ናቸው። ስልክ ተቋርጧል። ባንክ የለም። 20 ምናምን ቀንም በእግዚአብሔርና በትግራይ ሕዝቦች ደግነት ዩኒቨርሲቲውን ባደረገው ትብብር ነው ያሉት፣ እኔ እስከሚገባኝ ድረስ ማለት ነው። አሁን ማክሰኞ ድረስ እነዚህ ልጆች አሁንም ካልተመለሱልን ያ ዩኒቨርሲቲ ኃላፊነቱን አልወስድም ብሏል።
እነዚህ እነዚህ ልጆች
ቪዲዮውን እንግዲህ እንዳያችሁት ነው። እጅግ በጣም ልብ ይነካል። እጅግ እጅግ በጣም የእናቶች ለቅሶ፣ የእናቶች ዋይታ እጅግ በጣም ያሳዝናል። አገራችን አደጋ ላይ ናት። እባካችሁ ስለ ሀገራችን እንጸልይ። እባካችሁ ወደ እግዚአብሔር እንለምን። እናቶች ወደ እግዚአብሔር አልቅሱ እባካችሁ። እናንተን እግዚአብሔር ከሰማችሁ እኛ ወጣቶች ነን፣ እናጠፋለን፣ እንበድላለን፣ ብዙ ነገር እግዚአብሔርን ልናስቀይም ትችላለን። እናንተ ግን እግዚአብሔር ይሰማችኋል። ህጻናት በቃ እኔ አላቅም ብቻ የሆነ ነገር መደረግ አለበት። ወደ እግዚአብሔር የምንታረቅበት ነገር የሆነ ነገር መደረግ አለበት ብዬ ነው የማስበው እና እጅግ በጣም ልብ የሚነካ ነገር ነው። እና እባካችሁ እባካችሁ በመላው አሁንም ድጋሚ እላለሁ፣ በመላው ዓለም የምትኖሩ ኢትዮጵያውያኖች ስለ እነዚህ ልጆች ድምጻችሁን አሰሙ። እነዚህ ልጆች የሚወጡበት መንገድ ዓለም መንግስታት የሚያመቻቹበትን መንገድ እባካችሁ እባካችሁ ለእነዚህ እናቶች መልስ እንስጥ። እነዚህ ልጆች በረሃብ እንዳያልቁ፣ እነዚህ ልጆች በሌላ ችግር ውስጥ እንዳያልፉ እባካችሁ እንማራለን ብለው ሄደው እና በጣም የሚያሳዝን ነገር ነው። እኔ እሱን ለማለት ነው የመጣሁት። እስከ መጨረሻው ስለተከታተላችሁኝ እጅግ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስክንገናኝ አመሰግናለሁ። ሰላም ሁኑልኝ።